አሁን በእኛን ሰዎች ሲያዩን በእኛ ላይ በጥምቀት የታተመው ክርስቶስ ይታይብናል፣ ይገለጽብናል። ሰዎች እኛን ሲያዩ በአነጋገራችን፣ በእርጋታችን፣ በትዕግስታችን፣ ፈራጅ ባለመሆናችን ይህስ የክርስቶስን ተከታይ ይመስላል፣ እችስ የክርስቶስን ልጅ ትመስላለች ብለው ክርስቲያኖች ናቸው፣ ከእርሱ ጋር ላሳልፍ፣ ከእሷ ጋር ላሳልፍ፣ እነሱ ጋር ስቀመጥ መንፈሴ ይረጋጋል፣ ሰላምን አገኛለሁ ይላሉ ወይስ እኛን ሲያዩ ሌላ መንፈስ ይመጣባቸዋል? ካልመጣባቸው ያ መልካችን ጠፍቷል። የትኛው መልካችን? የታተምንበት የክርስቶስ ማህተም፣ ያ የንጉሱ መልክ ከኛ ተሰውሯል ማለት ነው። ታዲያ ያ ከጠፋ ምንድን ነው የምናደርገው? መፈለግ መፈለግ። ምን አድርገን ነው የምንፈልገው? መጽሐፍ እንዳለው ቤቷን ጠርጋ መብራት አብርታ እስከምታገኘው ድረስ የማትፈልገው ነፍስ ወይም ሴት ነው የሚለው ወንጌሉ። የማትፈልገው ነፍስ ማን ናት? ክርስቲያኖች አሁን እኛ የምንጾመው ለምን ይመስላችኋል? እዩ ክርስቲያኖች፣ የምንጾመው እኛ ላይ አሁን ቤቷን ጠርጋ ሲል ቆሻሻ ሸፍኖታል ማለት ነው። አሁን እኛ ክርስትናችንን ቆሻሻ የተባለ ኃጢአት ሸፍኖታል። ግብዝነት፣ ቅናት፣ ምቀኝነት፣ ርኩሰት፣ መዳራት፣ ሟርት፣ ጣዖት ማምለክ፣ ገንዘብ መውደድ፣ ስስት፣ ትዕቢት ዘርዝረን የማንጨርሰው የኃጢአት ቆሻሻ በጥምቀት የታተመችው ነፍሳችን ሸፍኗት አትታይም፣ መልኳ ጠፍቷል። ያ የንጉሡ የክርስቶስ ማህተም ጠፍቷል ከነፍሳችን። ታዲያ የቆየ ብረት ሲዝግ አንጥረኞች ዝገቱን እንዴት እንደሚያስለቅቁት ታውቃላችሁ አይደለም? የዛገ ቢላዋን በጣም የዛገ ምሳርን እንዴት አድርገው ነው የሚስሉት? ምን ነው የሚያደርጉት? መጀመሪያ እስኪ ተናገሩ። ምን ያደርጉታል? እሳት ውስጥ ይጨምሩታል አይጨምሩትም? ምን ለማድረግ ነው ያን የሚያደርጉት? ያን ዝገቱ በቀላሉ ከብረቱ ስለማይነሳ አይደለም እንዴ? በሞረድ ቢሉት አይነሳም። በቀላሉ ስለማይነሳ እሳት ውስጥ ያስገቡትና እሳት እስኪመስል ድረስ ያቃጥሉታል። ልክ እንደዚያ ከጋለ በኋላ አውጥተው በመዶሻ ነካ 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 ሲያደርገው ዝገቱ ምን እየሆነ ይሄዳል? እርግፍ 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 እያለ ይወድቃል። አይደለም? ኃጢአታችንን ክርስቶስ እንደዚህ እርግፍ ያደርግልን በእውነት። እዩ ክርስቲያኖች፣ አሁን የምንጾመው ታግሰን የእግዚአብሔርን ቃል የምንሰማው ቆመን እየተንቀጠቀጥን የምንሰግደው ልክ የቆሸሸች የዛገች ነፍሳችንን የዛገ ብረትን እሳት ውስጥ እንደሚጨምሩት በኃጢአት ተከድና አሁን ስንጸልይ ተመስጦ የለንም ብያቸዋለሁ። እንባ የለንም፣ እንባ ምንም የለንም ስንጸልይ። ምናልባት ጥቂት ሰዎች ይኖራቸው ይሆናል የታደሉ። በእውነት እንደ ጴጥሮስ ያለ እንባን አድለኝ ይላል አባ ባስልዮስ። እንደ ጴጥሮስ ያለ እንባ፣ እንደ ዳዊት ያለ እንባ ያድለን ክርስቶስ። ጴጥሮስ አልቃሻው፣ ዳዊት አልቃሻው፣ የእነሱን እንባ ያድለን መድኃኔ ዓለም ክርስቶስ። ቅዱስ አትናቴዎስ በቅዳሴው እንዳለው ክርስቲያኖች እንባ ምን እንደሆነ ልንገራችሁ እዚሁ ላይ ብረቱ ላይ ሳትወጡ። አሁን ጾም እሺ፣ ከጾሙ ጾሙን ጀምሬ ወደ እንባው ልምጣ። ጾም ማለት ሰውነትን ያን ብረትን እሳት ውስጥ እንደ መክተት ጾም አንድ ሰው እስኪደክመው እስኪርበው ድረስ በደንብ ሰውነቱ እስኪዝል ድረስ ከጾመ ጉልበቱ ይብረከረካል፣ የደነደነ ልቡናው ይላላል፣ ሲጸልይም ልቡ ይከፈታል። ምናልባትም እንባው ይመጣል። እግዚአብሔር እንባ የሚያመጣ ጾም ለመጾም ያብቃል። ቀላል አይደለችም የስጋ መደንደን፣ ልንገራችሁ፣ የልብ መዘጋት ልቡናችን ስለሚዘጋ አንዳንድ ጊዜ ለቃለ እግዚአብሔር ላባ ምን ይንዘባ ማንናገረው የለም። በአፍ ባንናገረው በልቡ የምንናገረው ብዙ ነገር አለ። ያ ከልብ መደንደን የሚመጣ ነው። ይሄ የክሳደ ልቡና ማግዘፍ የሚባለው ይሄ ነው። ርኅራኄ የለንም። ስለ ሌላ ጉዳያችን ስለ ስጋ ብቻ ነው ምን ስለ ነፍስ ድነት ምንም አይሰ እና ጾም ዋናው መሳሪያ ነው። ክርስቲያኖች በደንብ ከጾምን እስኪያቅለሸልሽን ስንቆም ራሳችን እስከሚያዞረን በሽተኛ ካልሆን በቀር ልንገራችሁ፣ በደንብ አድርጎ መጾም በፍቅር ጾሙት። ዝገታችን የሚያራግፈው ብዙ ቆሻሻችን አውርዶ የሚጥለው እንዲህ ያለ ጠንካራ ጾም ነው። ከጾምን በኋላ ደግሞ ውለሉነን 9 ሰዓትም ይሁን 11 ሰዓት መቼም እንደ አቅማችን ከጾምን በኋላ እስክትጠግቡ መብላት የለባችሁ። ሲጾም ውሎ እስከሚጠግብ የበላ ሰው እንዲያው በእውነቱ ራስን ከማጥፋት አይተናነስም። ከዚያ በኋላ ድክምክም ሰውነቱ ይሰንፋል፣ ልምሾ ነው የሚሆነው። እንቅልፉም ረጅም ነው የሚሆነው። ሰውነቱ እንደገና ይከብደው አይታዝ ሰውነቱ ከሚፈልገው በላይ ስለጫ ነው። ምንጾመው እኮ ያንን ዝገቱን ለማራገፍ ትንሽ ለስጋ ቁመት የሚሆን ከበላችሁና ውሃ ከጠጣችሁ በኋላ ሰውነታችሁ ይቀላችኋል። ልንገራችሁ፣ ለጸሎት ብትነሱ ቀሊል ነው። አሁን ሌሊት ለቅዳሴ ጧት የማንመጣው የማንደርሰው ለምንድን ነው? እንቅልፍ ያስቸግረናል፣ ይደክመናል። ልክ ነው፣ ሰዎች ደካሞች ነን። ግን በምን ምክንያት ነው? አንዱ አመጋገብ አለማወቅ፣ በጊዜ አለማረፍ፣ ይህን የመሰለው ነው የሚያስቸግረን። ክርስቲያኖች በጊዜ እረፉ። በተለይ በሰንበት ከ9 ሰዓት በኋላ ከቤታችሁ ተሰብሰቡ። ከዘገያችሁ 12 ሰዓት በኋላ ሲመሽ አትብሉ። ቢያንስ ሰንበትን እለፉት። ካልሆነም ቀለል ያለ ትንሽ ነገር እንደሱ ከሆነ እንቅልፋችሁ 4 ሰዓት 5 ሰዓት ቢበዛ 6 ሰዓት ይበቃችኋል። 10 ሰዓት ተነስታችሁ ትመጣላችሁ። ልንገራችሁ፣ ጥሎን የሚያስተኛን የተሸከምነው ያ ዕዳ እንደ ዕዳ ሰውነታችን እንደ ዕዳ ነው የሚቆጥረው። መሸከም ስለሚያቅተው ያስተኛናል። እግዚአብሔር ማስተዋሉን ያድለን። ጾም በልክ ካደረግነው ግን ሰውነታችን ይቀለዋል፣ ይስማማናል፣ ደስ ይለናል። ለጸሎት ስንቆም ይበረታል። እንባም ልክ እንደ ምንጭ፣ አሁን የጠፋ ምንጭ አካባቢው ዛፉ ምኑ ሲመጣ ምንጯ ብቅ እንደምትለው ጾም በደንብ ስንጾም ስግደት ስንጨምርበት ሰውነት እየደከመ እየተገራ እየተስተካከለ ሲመጣ እንባ መፍለቅ ይጀምራል። አሁን የእንባን ነገር ልናገረው ክርስቲያኖች፣ በጥምቀት የእግዚአብሔርን ልጅነት የእግዚአብሔርን የንጉሱን ማህተም ይታተምብናል። ከዚያ አቧራው ኃጢአት ያለብሰዋል፣ ይሸፍነዋል። ከዚያ በኋላ እንደገና መወለድ አለብን። እንደገና ጥምቀት አንችልም። እንደገና የምንጠመቃቸው ጥምቀቶች ግን አሉ። እነዚህም በእውነት የእሳት ጥምቀትና የእንባ ጥምቀት ናቸው። አትናቴዎስ በቅዳሴው ያነሳቸዋል። እሳት ማለት በሰማዕትነት ሰዎች ካለፉ፣ በሰይፍ ከተቆረጡ፣ ወይም የደም ጥምቀት፣ የእሳት ጥምቀት፣ እነዚያ ኃጥአንም ቢሆኑ በብሉይ ኪዳን ፍየሎች መስዋዕት የሆኑ እንደነበረው ኃጥአንም ፍየሎች የተባሉ ከታረዱ ሰማዕትነት ከተቀበሉ ክርስቶስ ነፍሳቸውን ይቀበለዋል። ሌሎቻችን ግን እንባ ትንሽ እንባ ካላፈሰስ የኃጢአት መደምሰሻ ነገር አናገኝም። ክርስቲያኖች እግዚአብሔር እንባችንን ያፍልቅልን። እስከምናነባ ድረስ ሰውነታችን ልቡናችን መስተካከል አለበት። ለዚህ ደግሞ ዋናው መፍትሄ ጾም ነው። ክርስቲያኖች ልክ ያ የዛገ ብረት እንደዛ እንደሚያራግፉት ጾም በደንብ የጾመ ሰው ሰውነቱ ይደክማል። ለጊዜው እስከምትለምዱት 2-3 ቀን ሊቸግራችሁ ይችላል። በኋላ ግን ሰውነታችሁ ያን አዲሱን ሕይወት ይለምደዋል፣ ይቀላችኋል። በርትታችሁ ትጸልያላችሁ። አይምሯችሁ ራሱ ብሩህ ይሆናል። የምትጸልዩትንም ጸሎት ይሰማዋል። እግዚአብሔር እንደዚያ ያለውን ጾምና ጸሎት በቸርነቱ ያደለ። ይኸው እንዲህ ቆሻሻውን ጠርጋ ማለት እንደዚህ ነው። ክርስቲያኖች እኛ ውስጥ ያለውን ድንዳኔ፣ እኛ ውስጥ ያለውን ጭካኔ፣ እኛ ውስጥ ያለውን ኃጢአት መጥረግ አለብን። አንድ ነገር ተናግሬ ይሄን አቆመዋለሁ። ኃጢአት የለመደ ልቡና ይላል አንድ ቅዱስ። ኃጢአት በተለይ አንድ ኃጢአት ስንለምድ፣ ለምሳሌ አንድ ሰው ዝሙት ከለመደበት መተው ማቆም ቢፈልግ አቆማለሁ፣ ከዚህ በኋላ ድርሽ አልልም፣ እንዲህ አላደርግም ይልና ግን ሳያስበው ሄዶ ልቡናው ስለለመደ ወስዶ ይጥለዋል። ስካር፣ መጠጥ የለመደም እንደዛ ነው። ስርቆትም ሐሰትም መለፍለፍም የለመደ አይለቀውም። ልማድ ይከብዳል ከግንድ እንደሚባለው እንዲሁ ልማድን አሽቀንጥሮ ለመጣል ከባድ ነው። ከልማድ ከሰይጣን ልማድ ይከፋልም ይባላል አይደለም እንዴ? ልማድ በጣም ክፉ ነው። እና ይሄ ቅዱስ ምንድን ነው የሚለው? ልቡና ኃጢአትን ከተለማመደች በኋላ ከኃጢአት ተለይታ የኃጢአት ጣዕም ጠፍቶላት የመንፈስ ቅዱስ ጣዕም የሚያድርባት የምትሆነው መንፈስ ቅዱስ በልብና በኃጢአት መካከል ያለው መተሳሰር መንፈስ ቅዱስ ቆርጦ ከፍሎ ሲጥለው ነው ይላል። ይኸው ቅድም እንዳልኳችሁ እሳቱ ያንን የዛገውን ነገር ቀለል ያደርገዋል። በኋላ ምን ይጨመራል ብያቸዋለሁ። መዶሻ ይጨመራል አይጨመርም? መልሱልኝ። ይጨመራል አይጨመርም? ይኸው ልክ እንደዚህ እንጾም እንጸልይና መንፈስ ቅዱስን አሁን እንደምንሰማው ቅዳሴው ላይ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? ላክልን ይልካል። ደግሞ እግዚአብሔር ልንገራችሁ፣ ልክ እኛ ሰውነታችን አዘጋጅተን ጌታ ሆይ በልቡናዬ የተጣበቀች ይችን ኃጢአት ካለኔ ምንም ልታደርጉ አትችሉም ብለሃልና ካላንተ እኔም ኃጢአቴን ከልቡናዬ ነቅዬ ልጥላት አልችልም። እባክህ ጌታ ሆይ በእኔ ዘንድ የሰለጠነች ይችን ዝሙት፣ ይችን ድሪያ፣ ይችን ምንዝር፣ ይችን ስርቆት፣ ይችን ሐሳት፣ ይችን ምቀኝነት፣ ይችን ቅናት፣ ይችን ትዕቢት እባክህ ከልቤ ነቅለህ ጣልልኝ እያለቀስን ካልነው መንፈስ ቅዱስ ነቅሎ ይጥልልናል። አሁንም መንፈስ ቅዱስ ኃጢአታችን ነቅሎ ይጣልልን። በእውነት ክርስቲያኖች ኃጢአትን ነቅሎ መጣል ቀላል አይደለም። ልንገራችሁ፣ ዝም ብሎ ለቄስ እንዲህ አርጌ እንዲህ አርጌ ብሎ እንደ ስራ ሪፖርት ተቀብሎ 40 50 ስግደት 200 ብር ምጽዋት አድርገን እንዲሁ ዝም ብሎ የሚለቅ ነገር አይደለም። ተግቶ አልቅሶ ክርስቶስን መለመን ይጠይቃል። ክርስቶስ ሆይ ነፃ አውጣት ነፍሴን፣ ይችን ቆሻሻ ጠረግ። የቤተ ክርስቲያን ስራዋ ይሄ ነው። ቅድም እንዳልኳ የቀደመ በደላቸውን ትተህ እንዲያውም ብትሰሙት በእውነቱ ሀብተ መንፈስ ቅዱስን አሳድርባቸው ከኃጢአታቸው ለያቸው ይላል። ይህን እያመን እየሰማን እየተመሰጥ እባክህ እኔ ልብ ውስጥ የሰለጠነች ይችን ንቀላት ካልን መንፈስ ቅዱስ ነቅሎ ይጥላታል። ከዚያ በኋላ ጸጋ እያገኘን ማስተዋል እያገኘን እየተሻሻልን እንመጣለን። እግዚአብሔር አምላክ ለዚያ ያድርሰን። ክርስቲያኖች ይህን የምንናገረው ለምንድን ነው? የጸደቅን እንዳይመስለን፣ የጸደቅን እንዳይመስለን፣ ፍሬ የለንም እውነት ክርስቲያኖች እንጂ አሁን እንደኛ ሀገር እንደ ቅዳሴው ብዛት 365 ቀን ነው በየደብሩ የሚቀደሰው። ሰዓታቱ ስንት ቀን ነው? ማህሌቱ ምን ያህል ነው? እንዲያው ዓለምን ቀጥ አድርገን አናስተርቀውም ነበር? እንደ ቃለ እግዚአብሔራችን ቢሆን፣ እንደ ስብከቱ፣ እንደ ጉባኤው፣ እንደ ዝማሬው ቢሆን፣ እንደ መሰብሰባችን፣ እንደ እልልታችን ቢሆን ታዲያ ምን ጎደለ? ልብ ጎደላ። ክርስቲያኖች ኃጢአታችን ገና ልባችን በኃጢአት እንደታሰረ ነው። ገና ገና በጥብቅ እንደታሰር ነው። ገና ቆሻሻው እንደተከማቸ ነው። ገና ነው የክርስቶስ መልክ ገና በእኛ አልተገለጸም። በነጠላችን ያውቁናል እንጂ ሰዎች በምግባራችን ገና አያውቁንም። ልንገራችሁ፣ ነጠላችን ለብሰው ሲያዩ ይሄ ኦርቶዶክስ ነው፣ ይቺ ኦርቶዶክስ ናት ሊሉ ይችላሉ። ልባችን፣ ምግባራችን፣ ንግግራችን፣ ሕይወታችን ግን ክርስቶስን ገና አልገለጠውም። ገና የንጉሱ ማህተም እንደተደበቀ ነው፣ እንደተሸፈነ ነው፣ አቧራ እንደለበሰ ነው። ደግሞ የት ነው ጠፋ ያልኳችሁ? እቤት ውስጥ። የት ነው የጠፋ ነው? ቤተ ክርስቲያን ውስጥ ሆነን እየቀደስን እያስቀደስን እያስተማርን እየተማርን እየሰገድን እየወደቅን እየተነሳ እዚሁ ውስጥ ቆሻሻ፣ አቧራ፣ ምቀኝነት፣ ትዕቢት እንዲያውም ከድፍረታችን ብዛት የተነሳ ቤተ ክርስቲያን ራሱ መተን እመቤቴ ማርያም የገሌን ነገር ካላሳየሽኝ የእሷን ነገር ኧረ ተው አባቴ ቅዱስ ገብርኤል ድፍት አድርግልኝ የሚል ሰው አለ። በአንተ ላይ ያለው መንፈስ ድፍት ያርግልህ ባይሆን ይህን የጭካኔው መንፈስ፣ ይህን የጥላቻው መንፈስ አንዳንዱ ሰው ኦ ገብርኤል ወቅቶ የሚጥለው ይላል። የራሱን ጠባይ ሳያውቅ የገብርኤልን ጠባይ ሊያውቅ ደግሞ ኧረ ገብርኤል ጨካኝ ነው የሚል ሰው አለ። ጨካኝስ አንተ በኃጢአት የደነደንክ ስለማታውቀው ስለ ወላጆችህ አታውቅም፣ ስለ መልአኩ ልትናገር በእግዚአብሔር መላእክት ዘንድ ደረጃ የምታወጣ አንዱን ቀሳፊ አንዱ መሐሪ የምታደርግ ከሰው መለያየት አልፈን ደግሞ በመላእክት መካከል ደረጃ ልናወጣ እግዚአብሔር ማስተዋሉን ያድል። ይህ እንግዲህ መከፋፈል የለመደች ልቡና ሂዳ ሂዳ ትከፋፍላለች። በጻድቃንም ህብረት መካከል ትከፋፍላለች። ኧረ እኔ ገነተ ማርያም ነው የምወዳት፣ እዛ ሚካኤል አለ ሚካኤልን ነው የምወደው። የለመደ ልቡና እኮ ነው። እዚሁ ቤት ውስጥ ሆኖ መጥፋት። እግዚአብሔር የተለያየ ነው የሚመስለን። በኃጢአት የተቆሸሸ ልቡና ቆሻሻውን ጠርጋ ጥርግ ያደርግልን መድኃኔዓለም ክርስቶስ። በእውነት ይህን አለማወቅ፣ ይህን ድንዛዜ፣ ይህን ድንቁርና፣ ይህን ኃጢአት፣ ይህን የተከማቸ 300 ዓመት በመስቀሉ ላይ እንደተደፋው ቆሻሻ በእኛ ላይ የተከመረ የኃጢአት የድንቁርና የአስተሳሰብ ቆሻሻ አለ። እሌኒ ቆፍራ እንዳወጣቸው እኛ የራሳችን ማህተም ቆፍረን ማውጣት አለብን። ዛሬ ሌላ መስቀል አለ እኛው ልቡና ውስጥ ያለው አለ የተራራ የቆሻሻ ተራራ፣ ያንን ደፍተን ዝቀን አውጥተን የክርስቶስ ማህተም መገለጥ መብራት አለበት። እግዚአብሔር ለዚያ ያብቃ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ አሁን ጊዜ አልወስድም። ወደ ሶስተኛው ወደ ልጁ ታሪክ አልሄድም፣ በዚሁ ይበቃኛል። ክርስቲያኖች ከዚህ በኋላ ቆሻሻ ጠርጋ ይልና መብራት አብርታ ይላል። ምን አድርጋ ይላል? መብራት። ሕግህ ለእግሬ መብራት ለመንገዴ ምንድን ነው ይላል የእግዚአብሔር ቃል? ብርሃን ነው ይላል። መብራት ቃል እግዚአብሔር ነው። አሁን እያደረግን ያለ ነው ያን ነው። ቤተ ክርስቲያን ይሄን ነው የምትሰራው። መብራቷን ታበራለች። ቃለ እግዚአብሔር ብርሃን ነው፣ ያሳያል። ልክ ፀሐይ ሲወጣ በጨለማው ጉቶ ቁጥቋጦ አውሬ ሽፍታ መስሎ እንፈራው የነበረው ፀሐይ ብልጭ ስትል ጉቶ ኖሯል እንዴ እንደምንለው ጽድቅ፣ በጎ ነገር ትክክል የመሰለንም በቃለ እግዚአብሔር ሲፈተሽ ጉቶ ሆኖ ይገኛል። በእውነቱ እግዚአብሔር በቃሉ ያብራልን። ኃጢአታችን የምንጠርገውና የምንነጻ ከሆነ በኪዳናችን ጸሎት ላይ እንደተገለጸው እግዚአብሔር ብርሃነ ሕሊና ነውና የሚበራው መብራት የሚበራው እኛ ሕሊና ውስጥ ነው። የት ላይ ይበራል አልኳችሁ? ሕሊናችን ውስጥ። ማን ነው የሚያበራው? መንፈስ ቅዱስ። የጠፋውን መቅረዝ ይለኩሰዋል። ያን ጊዜ ግራ የሚያጋባን ሁሉ ግልጽ ሆኖ ይታየናል። አንድ ሰው ክርስቶስ በሕሊናው የጸጋ መብራትን ካበራለት ሶስት ነገሮች ግልጽ ሆነው ይታዩታል። ስንት ነገሮች አልኳችሁ? ሶስት። ለብርሃን ሲበቃ ምን ምን ይታዩታል? አንደኛ የቅዱሳት መጻሕፍት ምስጢር በሕሊና ወለል ብሎ ይገለጽለታል። እግዚአብሔር ይህን ምስጢር ይግለጥልን። አሁን ተምረን ራሱ አያድርብንም፣ እንኳን እንዲሁ ሊገለጽልን አይደለም እንዴ? አሁን ልድያን ከፈተላት ይላል። የሕሊና መብራት አበራላት ማለት ነው። ቅዱስ ጳውሎስም ለአዕማደ ሐዋርያት ሲናገር እግዚአብሔር ለአሕዛብ የሃይማኖትን ደጅ ከፈተላቸው ይላል። የምን ደጅ ከፈተላቸው? እግዚአብሔር የሃይማኖት ደጅ ይክፈትልን። አንዲት ሴት ላሳያችሁ ለዚህ ምሳሌ። የሉቃስ ወንጌል ምዕራፍ 2 ላይ ጌታ የ40 ቀን ሕፃን ሆኖ እመቤታችን ከዮሴፍ ጋር ቤተ መቅደስ ይዘው ሲገቡ ሊቀ ካህናቱ ተቀብሎ ስርዓቱን ፈጸመለት። ስምዖን የሚባል አረጋዊ በመንፈስ ቅዱስ አወቀው። አንዲት መበለት 84 ዓመት የሞላት ሐና የምትባል አወቀችውና ስለ እሱ ትንቢት ተናገረች። በምን አወቀችው? በመንፈስ ቅዱስ። ማን አብርቶላት? የሕሊና ብርሃን መንፈስ ቅዱስ አብርቶላት። በእውቀት የሚበልጣት ስልጣነ ክህነት ያለው ስርዓቱን የፈጸመው ካህኑ ግን አላወቀው። አያችሁ፣ የሕሊና መብራት ማለት እግዚአብሔር ይህን የሕሊና መብራት ያብራልን። የሕሊና መብራት የተሰጣቸው ሰዎች እግዚአብሔርን ያውቁታል። የእግዚአብሔርን ቃል ይረዱታል። የመናፍቃን ጥቅስ መጥቀስ አያደናግጣቸውም፣ ግራ አያጋባቸውም። ለምን? እውነተኛውን እውቀት እግዚአብሔር ራሱ በሕሊናቸው ውስጥ ያሳድራል። አሁንም ያሳደረብን። ስለዚህ የመጀመሪያው የሕሊና ብርሃን ማለት የቅዱሳት መጻሕፍት ምስጢር መረዳት ይሰጠዋል። እንዲሰጠን እኛ ሁልጊዜ የምንጀምረው ወንጌልን በጸሎት ነው። ጸልዩ በእንተ ወንጌል ቅዱስ ይላል ዲያቆኑ፣ አይደለም እንዴ? እኛ ምን እንላለን? ይረሴነ ድለዋነ ከመ ንስማ ወንግበር ቃለ ወንጌልከ ቅዱስ። አቤቱ ቃልህን ሰምተን ለመድረግ የተገባን አድርገን ይላል። ካህኑስ እስመ ብዙኃን ነቢያት ወጻድቃን ፈቱ ይስምዑ አንትሙ ዘትሰምዑ ወኢሰምዑ፣ ፈቱ ይርአዩ አንትሙ ዘትሬዩ ወኢይሬዩ፣ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ከማሆሙ ለነኒሰ ረሰየነ ድለዋነ ከመ ንስማ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጌታ ሆይ እነዚያን ሐዋርያትን እንዲህ አልካቸው፣ እናንተ ዛሬ የምትሰሙትን ሊሰሙ ወደው ብዙ ነቢያት ጻድቃን አልሰሙም፣ የምታዩትን ሊያዩ ወደው አላዩም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው ያልካቸው እነማንን? ሐዋርያትን። እኛንም አለ እንደ እነርሱ በቅዱሳን ጸሎት የከበረ የወንጌልህን ቃል እንሰማና እናደርገው ዘንድ የበቃን አድርገን። አሁንም የበቃን ያድርገን። ወንጌልን ለመስማት የሚያበቃ ማን ነው? ክርስቶስ ነው። ክርስቶስ ካላበቃን አንሰማውም፣ ወንጌል አንሰማውም። አሁንም ክርስቶስ የበቃን ያደርገን። ብርሃን የበራለት ወንጌልን መስማት ይሰጠዋል። እንጦንስ አንዲት የወንጌል ክፍል ሲነበብ ሰምቶ ነው ልቡናውን ከፈተለት፣ ወጥቶ ወደ በረሃ ሄደ። መጀመሪያ እመንደር አካባቢ መነነ። እዚያ ሴቶች ሲነጋገሩ አይቶ ተናገራቸው። ከፈለክ ከዚህ ምን ይጎልታል ስትለው ሰደበችኝ አላለም። እግዚአብሔር ልቡን ስለከፈተለት ወደ በረሃ ገባ። እግዚአብሔር ስድብ እንኳን እየተናገሩን ለበጎ አድርጎ ለመስማት ልቡናችንን ይክፈትልን። ብርሃን ብርሃን አብርታ ይህ በቃለ እግዚአብሔር መብራት፣ ቅዱሳን መጻሕፍት ምስጢር መረዳት፣ ቅዳሴውን እየሰሙ እንደ ምግብ ማጣጣም ማጣጣም፣ መብላት መጠጣት ይሰጠዋል። ያልተሰጠው ያነበንበዋል እንጂ ምንም ምን እንዳለም አያውቀውም። በእውነት የተዘጋበት እግዚአብሔር ሕሊናችንን ይክፈትልን። ሁለተኛ የሚሰጠው ፈሊጥ ነው። አሁን ፈሊጥ ትርጉሙ ተዛብቶ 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 ይሄ ነገር አቃቂር የሚያውቅ ሰው እገሌ እኮ ፈሊጠኛ ነው፣ ይሄ አነዋሪው አሽሟጣጩ ሁሉ ፈሊጠኛ ይባላል። ሲጠፋ እንደዚህ ነው። ፈለጠ ለየ ነው። ፈሊጥ ማለት መለየት። ምንድን ነው የሚለየው? ርኩስ መንፈስና ቅዱስ መንፈስን፣ በጎውንና ክፉን፣ ጠቃሚውንና ጎጂውን እግዚአብሔር መለየትን ይስጠን። አሁን መለየት ስለጠፋ ሕዝቡ ስለረከሰ፣ ስለጎሰቆለ፣ ስለተዋረደ በእግዚአብሔር ስም ባህታዊ ነኝ፣ አጥማቂ ነኝ፣ ነቢይ ነኝ፣ ኤልያስ ነኝ፣ እንትና ነኝ እያለ መጣ። ሕዝቡ ደግሞ መለየት ከሱ ስለተሰወረ ተከተለው። እንዴ አዲስ አበባ እኮ እመቤታችን ነኝ ብላ መታ እዚህ የዛሬ ስንት ዓመት እንጦጦ ኪዳነ ምሕረት ሰው ከኋላ። እንዴት ሆኖ ነው አእምሯችን የጠፋው? በእውነት እንዴት ሆኖ ነው አእምሯችን የጠፋው? እግዚአብሔር አእምሯችንን ያብራልን።
ስለዚህ ምን ይሆናል? የተቃውሞና የድጋፍ እነገሌ እነገሌን ይጠሏቸዋል፣ እነገሌ ከዚያ ቡድን ከፍለን በአንድ ቤተ ክርስቲያን ውስጥ አሁን ትርምስምስ። አሁን በዚህ ዘመን እንደ ኢትዮጵያ ቤተ ክርስቲያን የተተራመሰ የለም። ጳጳስና ፓትርያርክ አይታወቅ ደረጃው፣ ተመሪና መሪ አይታወቅ፣ ቄስ መነኩሴው እኛ ስናቀል ኧረ ገሌ ቄስ ገሌ አባ ገሌ ኧረ ምን አባታ ማንናገረው ነገር። ይሄ የመንፈስ ቅዱስ ብርሃን ከሰው የመለየቱ ምልክት ነው። እግዚአብሔር ልቡናችን መልሶ ያበራልን። ኃጢአተኞች እንኳ መሆናቸውን በመንፈስ ቅዱስ ለዚያውም ተገልጾልን ብናውቅ እንደዚህ ያለን መንፈስ ቅዱስ ያደረበት ሰው እንደዛ ያደርግ። ይህ የኃጢአተኝነት ምልክት ነው። የጥፋት ምልክት ነው። የጨለማ ምልክት ነው። የድንቁርና ምልክት ነው። ለዚህ ነው መዓቱን እግዚአብሔር ያዘዘብን። መዓቱን በቸርነቱ ይመልስልን፣ ሕሊናችን ያብራልን። ሶስተኛው እግዚአብሔርን እንደ እግዚአብሔርነቱ መጠን የሚያውቀው እንኳ ባይኖር ግን ቢያንስ ያልሆነውን እንደሆነ አድርገን ማሰብ እናቆማለን። ዛሬ በቅዳሴው አሁን በቅዳሴ ሁሉ ፍሬ ቅዳሴ ይህንን ነው የሚያስረዳው። ፍሬ ቅዳሴዎቹ በተለይ ሶስት ስንል እንደ አብርሃም እንደ ይስሐቅ የምንል አይደለንም ይላል። ለምሳሌ ቅዳሴው አይደለም እንዴ? አይደለም ነው የሚለው። አንድ ስንል እንደ ቀዳሜ ፍጥረት እንደ አዳም የምንል አይደለንም፣ ሶስት ነው እንጂ ይላል። አይደለም እንዴ? ሶስት ስንል እንደ አብርሃም እንደ ይስሐቅ የተለየ አይደለም፣ አንድ ነው እንጂ እያለ ይለያል። ምድር እንደዚህ መረገጫ ወሰን የለውም፣ እሱ ራሱ ጽንፍ ነው፣ መጨረሻ ነው። እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። ለምንድን ነው እንደዛ የሚለው? እግዚአብሔርን እንደ አንድ ትልቅ ሽማግሌ አድርጎ ሕሊናችን ይስለዋል። ስለዚህ ቅዳሴው የሚነግረን እንደዛ አድርጋችሁ አትሳሉት፣ ውስን ድንበር አታበጁለት። እንዲያውም አሁን እኛ ከወሰን ድንበር አልፈን እግዚአብሔር ራሱ ስራ ሰጥተነዋል። እንዲህ ሲሆን እንዲህ ማድረግ አልነበረበት፣ እንዲህ ሲደረግ እንዲህ ማድረግ ነበረበት። አሁን ህዝብ ሁሉ ሲፈናቀል ዝም ይላል እግዚአብሔር? ይሄ ሁሉ ጦርነት እንዴት ዝም ይላል እግዚአብሔር? ለምንድን ነው የማይሰማን እንላለን አንልም? እንላለን አንልም? አሁን ተመልከቱ፣ ይሄ እግዚአብሔር እኛ የፈጠርነው እግዚአብሔር ነው እንጂ ዋናው እግዚአብሔር አይደለም። በእኛ በህሊናችን ፈጥረን ስራ ሰጥተነዋል። እግዚአብሔር ዝም ብሎ አያውቅም። እኛ የምንሰጠውን ስራ ግን አይሰራም። የራሱን ስራ ነው የሚሰራው። እንዲያውም ይሄ የሚሰራው የእሱ ስራ ሊሆን ይችላል። ለደነደነ ህዝብ፣ ለማይሰማው ህዝብ፣ ለማይመለስ ህዝብ፣ በቅዳሴው በአምልኮቱ ለሚቀልድ ህዝብ፣ ገበያ ላደረገው ለሚተራመስ ህዝብ በምን ይመልሰን ታዲያ እግዚአብሔር? በእውነት እግዚአብሔር መመለሻ ልቡናችንን ያደለን። መብራት አብርታ እስከምታገኘው ድረስ የማትፈልገው ማለት ነፍስ ለዚህ እስክትበቃ እግዚአብሔርን እንደሆነው ዝም ብለን እኛ እንደመሰለን እገሌን ለምን ዝም አለው፣ እገሌን ለምን አይቀስፈውም፣ እነገሌን ለምን ዝም ይላቸዋል? እግዚአብሔር እኛ እንዲቀሰፍ የምንፈልገው ቢቀስፍ አንድ ሰው የሚተርፍ ይመስላችኋል? አንድ ሰው ይተርፋል? እኛንም እኮ ቅሰፋቸው የሚሉ አሉ። ታውቃላችሁ? አሉ የሉም? እግዚአብሔር እንደኛ ቢሰራ አንድ ሰው በምድር ላይ አይኖርም። እግዚአብሔር እንደ እግዚአብሔር ስለሚሰራ ነው የምንኖረው፣ ልንገራችሁ። ስለዚህ እኛ እንደምንመኘው ሳይሆን እሱ እንደፈቀደ እየሰራ በቸርነቱ ያኖረን። ባጭሩ ጠፍተናል ነው። ይሄ ሁሉ ተለይቶናል፣ ርቆናል። ተፈልገን ይህን የምታደርገው ቤተ ክርስቲያን ናት። ቤተ ክርስቲያን ይህን ቆሻሻ ጠርጋ ወንጌል መብራቷን አብርታ ከነፍሳችን ያለውን ድንቁርና ጨለማ አርቃ ከእግዚአብሔር ጋር የምታስታርቀን እርሷ ናት። እግዚአብሔር አምላክ በቸርነቱ ይታረቀን። መጨረሻ አንዲት ቃል የአንድ ደቂቃ። የጠፋውን በግ ፈልጎ ተሸክሞ ያመጣው ማን ነው? እረኛው። እረኛችን ማን ነው? ኢየሱስ ክርስቶስ። የጠፋውን ድሪም ያገኘችው ማን ናት? ቤተ ክርስቲያን ሴቲቱ። በእሷ መብራቱን የሚያበራ ቆሻሻውን የሚጠርግ ማን ነው? መንፈስ ቅዱስ። ተመልከቱ፣ በጉ ላይ ወልድ፣ ድሪሙ ላይ መንፈስ ቅዱስ። የጠፋውን ልጅ የተቀበለው ማን ነው? አባቱ። ማን ነው እሱ? አብ። ስለዚህ የጠፉትን የሚፈልጉት እነማን ናቸው ማለት ነው? ሥላሴ። አብ ይሸከመናል፣ መንፈስ ቅዱስ ያነጻናል፣ ይሰነግለናል፣ ይስለናል፣ አብ ይቀበለናል። እረኛችን ክርስቶስ እንዲሰበስበን እንዲሸከመን፣ መንፈስ ቅዱስ እንዲያነጻን፣ ቆሻሻችን እንዲጠርግ፣ የመንፈስ ቅዱስ መቅረዝ እንዲለኩስልን፣ ከዚያ አብ ደግሞ ይሄ ልጄ ሞቶ ነበር ተገኘ ሕያው ሆነ፣ ጠፍቶ ነበር ተገኘ፣ ሞቶ ነበር ሕያው ሆነ ብሎ ሥላሴ ይቀበሉን። ይቆየን። ወስብሐት።